አቤት አቤት እግዚኦ! እኛ እንደው ጥላት ከሩቅ አይመጣም የሚባለው እውነት ነው ለካ። የጉሩሜ እናት ጉሩሜ እውይ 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 እልል እንኳን ደስ አላችሁ። ጉሩሜ በመገኘቱ ደስ ብሎኛል። የእናትዬ የእንጀራ እናትየዋ ነገር ግን በጣም አስገርሞኛል። ምክንያቱም እኛ ጥላት እያፈሩ ነው። ጥላት የትኛው ጥላት ነው እንደዚህ ያደረገው ወይስ አዜብ ናት ወይ እያልን እንደዛ ስናስሩን ስናስብ ይሄ ልጅ እውነት ሞቷል ወይስ አልሞተም እያልን እነ ሚኪ ስላቀረቡ እንጂ ያመኑ ሲጀመር እምነትም የለብንም ነበረ። እና ዛሬ ባዶ ሳጥን የቀበርኩት እሱ በህይወት አለ ብላ ቁጭ እንጀራ እናትየዋ። እግዚኦ መሐረነ ክርስቶስ። ኧረ ምን ጉድ ነሽ እናቴ! ሰው እንዴት ያሳደገውን ልጅ ባትወልጂውስ ልጅሽ አይደለም እንዴ? ዛሬ እኮ በትም ትል ይወልዳል። ዛሬ እኮ ልናቸው ልጆች ራሱ እኮ አይን አያወጡም። እንደዚህ መልካም ልጅ አሳድገሽ በቁሙ ሞቷል ብለሽ አስወርተሽ የቀበርሽ ምን ጉድ ነው? እኛ ስንቱን ቀባጠርን፣ ስንቱን አሰብነው። ግማሹ አላመነም። እኔ እነ ሚኪ ስላቀረቡ ነው ያመንኩት። ምክንያቱም ለቅሶ ላይ፣ ሁለተኛ ደግሞ የዛ ለታ ሲወድቅ ነበር እጃቸው ላይ። ስለዚህ እርግጠኛ በትክክል የሞተ መስሎኛል። ለካ ጉድና ጅራካ ወደኋላ ነው አሉ። እዛው ቤት ውስጥ ኖሯል ለካ ጉድጓድ እየተቆፈረለት የነበረው። አይ ጉሩሜ፣ አይ ጉድን አልሰማሁም ስትመጣ ምን ልትል ይሆን? እና እንኳን ደስ አላችሁ ሁላችሁ፣ እንኳን ደስ አላችሁ። እግዚአብሔርን ነው የምላችሁ። እኔ በጣም ደስ ብሎኛል። በህይወት አለ ስትል በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ግን በጣም ያሳዘነኝ ግን እንዴት ያልሞተ ሰው ሞቷል? ቢያንስ ይሄ ታዋቂ ልጅ ነው። እኔ እርግጠኛ ነኝ በቃ የሆነ አባትየው ሞቷል ብለሽ እንትን ብለሻል። ልጁ የሰዎችን አባት እያፈላለገ ስለሆነ የቆየ ነገር እያወጣ ስለሆነ ያው አባትየው ይገኛል ብለሽ ፈርተሽ ነው የልጁን በያው ከጠላት ከሆነሽ እንደዚህ ያደረግሽው ማለት ነው። ፈርተሽ ነው። ግን ልጁንም እንደዚህ ብታደርጊውም አባትየው ደግሞ የእግዚአብሔር ነገር ቀን ጥሎት መጣልሽ። ቀን ጥሎት መጣ አባትየው። አንቺ ምንም ልጁን ሞቷልን ብለሽ ብታስወሪ ልጁን ባይፈልገውም ሙያውን ተጠቅሞ አባቴ አለ ብሎ ባይፈልገውም እግዚአብሔር ከልጁ ጋር አባቱ ልጅና አባት ይገናኙ ሲል አባት መጣ። ይታችሁ አባት መጣ። አባት ሲመጣ ነው እንግዲህ ይቺ ሴትዮ ሴረኛ ናት፣ ስለዚህ ጉርሜ አልሞተም ሲል የነበረው ማለት ነው። አባትየውን ግን አደነቅኩት። እውነት ሳላደንቀው አላልፍም አባትየውን። በፍጹም እንደ አባት እንኳን አላዘነም። እንዳልሞተ ነው ሲያወራ የነበረው ማለት ነው ትናንትና ራሱ። እና ዛሬ ደግሞ እሷ ባዶ ሳጥን ያስቀበርኩት እያስፈራሩኝ፣ even አሁን እንኳን ስወጣ ይሄ አንቺ ሴራ ነው እኮ፣ አሁን እንኳን ስወጣ የት ነሽ፣ እንዴት እንደወጣው እንዴት እንደገባው እርግጠኛ ነኝ ሴትዮ ትከታተላለች። ጋዜጠኞችን social media በደንብ ትከታተላለች በደንብ። እና አሁን ስወጣ ይከታተሉኛል። አሁን የቱ ጋር እንደሆንኩ ይከታተሉኛል። ጭራሽ ከቤት አልወጣ አልሽ። ሚኪ ደግሞ ሲያገኝሽ ተኳኩለሽ አምሮብሽ ነው አሉ። ቤት ውስጥ ቁጭ ብለሽ ታዲያ ምን ኩል ምን ይሰራልሻል? እግዚኦ ማርና ክርስቶስ ሽር ብለሽ ልትወጪ ነበር እንጂ። እና እንደተባለው አባትየው እንዳለ ወረቀቱን ለማስፈረም ማለት ነው የልጁን ድርሻ ለመውሰድ። ስለዚህ 100% ማንም እጁ የለበትም ያንቺ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔርን እንዴት እንዳዘንኩ ነበረ ጉርሜ ሞቶ አዘኑን በማየታችን እንዴት ማን ያላዘነስ? ግን በእንደዚህ አይነት ልክ ተንኮል ሰው ያላሳደገው ልጅ ሳጥን ገዝቶ ባዶ ሳጥን ይቀብራል ለንብረት ብሎ። ምን አለበት ይሄ ልጅ ቢጠቀም ምን አለበት? አብሮ ማየ እያለ እናቴ ነች እያለ እንደዛ እንኳን እያቃሰተ እናቴ እንዳሰማብኝ እያለ እናቴ እያለ የሚያስብ ልጅ ዛሬ አንቺ በመቅበርሽ በጣም ታሳዝኛለሽ። እግዚአብሔር ልቦና ይስጥሽ። ያልሞተ ጀግና ሞተ ብለሽ ማለት ነው። እና እግዚአብሔር ግን ደግ ነው፣ አጋለጠሽ። እና ውድ ቤተሰቦቼ በድጋሚ እንኳን ደስ አላችሁ። ጉሩሜ አለ አለች። እንግዲህ ተሽሎት መጥቶ ደግሞ እናየውና እንደው እልል ለማለት ያብቃን እላችኋለሁ ሁላችንም። እና በጣም ይገርማል። በጣም ገርሞኛል የእንጀራ እናትየዋ ነገር።
በተረፈ በሌላ ቪዲዮ ውስጥ የምንገናኝ ውድ ቤተሰቦቼ like፣ subscribe ያደረጋችሁ አበረታቱኝ። በስደት ምንም አይንካችሁ። እግዚአብሔር አምላክ ይጠብቃችሁ። ደህና አምሹልኝ። ቻው።